ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልን የአቦል ዜና ቻናል ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። የኮንዶሚኒየም ተመዝጋቢዎች የመብት ትግል የፊታችን ሐሙስ እንደሚጀምር ተገለጸ። የአተገባበሩን ዝርዝር ይዘናል። በሕዝብ ተወካዮች ምክር ቤት የጸደቀው አወዛጋቢው የቤት ኪራይ አዋጅ፣ ንግድ ቤት የፈረሰባቸው ባለሀብቶች የተጋነነ ገንዘብ ተጠየቁ፣ መንግስት መሬታችንን ለሌላ አካል ሊሰጥ ነው ብለዋል። የኮሪደር ልማት ተነሺዎች ቅሬታ በውጭ አገር ሚዲያዎች ሽፋን ማግኘት ጀምሯል። አይፈርስም የተባለው የሀገር ፍቅር ቅርስ ሊፈርስ ስለመሆኑም የምንላችሁ አለ። አብራችሁን ቆዩ። የህንፃ ባለቤቶች ግማሽ ቢሊየን ብር ማሳየት ተገደዱ። የኮሪደር ልማት ተብሎ እየተካሄደ በሚገኘው ፈረሳ አሳዛኝና አስገራሚ ታሪኮችን መስማት የተለመደ እየሆነ ነው። ከሰሞኑ ከሚናሮል ህንፃ እስከ መገናኛ ለልማት ይፈርሳሉ የተባሉ ህንፃዎች ባለቤቶች ከፍተኛ ገንዘብ መጠየቃቸው ተሰምቷል። ከ500 ካሬ ሜትር በላይ መሬት ላይ ያረፉ የንግድ ቤቶች ያላቸው ባለሀብቶች እንዳይፈርስባቸው ወይም መልሶ ማልማት እንዲፈቀድላቸው ሁለት ቅድመ ሁኔታዎች መቀመጣቸውም ነው የተሰማው። የመጀመሪያው መንግስት ቦታውን ካልፈለገው የተባለ ሲሆን፣ ሁለተኛው ደግሞ እያንዳንዱ ባለሀብት ግማሽ ቢሊዮን ብር ወይም 500 ሚሊዮን ብር የባንክ statement ማሳየት አለባቸው መባላቸው ተሰምቷል። በዚሁ ምክንያት በአካባቢው የንግድ ቤቶች የሚፈርስባቸው ባለሀብቶች መንግስት መሬታችንን ሊወስድ ነው የሚል ስጋት ውስጥ መውደቃቸው ተሰምቷል። ባለሀብቶቹ በስብሰባ የተነገራቸው ነገር ስጋት ውስጥ ከቷቸዋል ነው የተባለው። መገናኛ አካባቢ ትልቅ ንግድ ቤት የፈረሰባቸው አንድ ባለሀብት ከየካ ክፍለ ከተማ ወረዳ 5 ስራ አስፈጻሚ የሆኑት አቶ ቢሻው ጋር በነበራቸው ስብሰባ ከ500 ካሬ ሜትር በላይ ይዞታ ያላችሁ ግለሰቦች መሬታችሁን መንግስት የማይፈልገው ከሆነና እናንተ ማልማት ከፈለጋችሁ ከ500 ሚሊዮን ብር በላይ የባንክ statement ማሳየት አለባችሁ ብለውናል ብለዋል። ይህም መንግስት የማፈርሰው ለኮሪደር ልማት ነው ይበል እንጂ ቦታችንን እነሱ ለሚፈልጉት ሰው ለመስጠት እያዘጋጁ ነው ብለዋል። ከሚናሮል እስከ መገናኛ ይፈርሳሉ በተባሉ የንግድ ቤቶች ከውጭ ሀገሬ ላይ ሰርቼ እለወጣለሁ በማለት መዋለ ንዋያቸውን ያፈሰሱ ግለሰቦችም ችግር ውስጥ መውደቃቸው ነው የተሰማው። በፒያሳ አካባቢ ራሳችሁ ታለማላችሁ ተብለው የንግድ ቤታቸው የፈረሱ ባለሀብቶችም አጣብቂኝ ውስጥ መውደቃቸውን ገልጸዋል። መልሰው ለማልማት እንዲችሉ የተጠየቁት ገንዘብ በጣም የተጋነነና ከእውነታው የራቀ መሆኑን ነው የገለጹት። በከንቲባዋ የአድዋ መታሰቢያ ሙዚየም ውስጥ ተከራይተው መስራት ይችላሉ ቢባልም በካሬ የተተመነው ዋጋ በጣም ውድ መሆኑንም ነው የተነገረው። የኮሪደር ልማት ተነሺ ባለሀብቶቹ ከፈረሳው ጀርባ ለሚፈልጉት ሰው መሬት የማሸጋገር ዓላማ እንደሚኖር መጠርጠራቸውንና ጭንቅ ውስጥ መግባታቸውን መግለጻቸው ተዘግቧል። የኮሪደር ልማት ተነሺዎች ቅሬታ በውጭ ሀገር ሚዲያዎች ሽፋን ማግኘት ጀምሯል። በአዲስ አበባ ይሰራል ለተባለው የኮሪደር ልማት ፕሮጀክት ከፒያሳና አካባቢዋ የተነሱ ዜጎችን ቅሬታ ዘጋርዲያን በዘገባው አጋርቷል። ተነሺዎች ለዘመናት ከኖሩበት ቤት እንዲወጡ 5 ቀን ብቻ እንደተሰጣቸው፣ ከዛም ከ3 ቀን በኋላ ውሃ ሆን ተብሎ እንደተቋረጠባቸውና ንብረታቸውን በማውጣት ትርምስ ውስጥ ዝርፊያና ውድመት እንደደረሰባቸው ለሚዲያው መናገራቸው ተዘግቧል። በአዲስ አበባ ከተማ ቀድማ የነቃችውና የሰለጠነችው ሰፈር ወደ ፍርስራሽነት ተቀይራለች ብሏል። በርካታ የአልባሳትና የወርቅ ጌጣጌጥ ሱቆች፣ ካፌዎች፣ መዝናኛዎችና መኖሪያዎችን በጉያዋ ይዛ 100 ዓመት ያለፋት የአራዳዋ መንደር ፒያሳ ለትዝታ እንኳን እንዳይተርፋት ሆና መፈራረሷን ነው ዘጋርዲያን የዘገበው። የሚያማምሩ የድንጋይ ቤቶች፣ በተለየ ሁኔታ በእንጨት የተሰራ ሰገነት ያላቸው ግንባታዎች እንዲሁም የኢትዮጵያውያን የዘመናዊነት ታሪክ ሂደት የሚያሳዩ ታሪካዊ ሕንፃዎች ፈርሰዋል ብሏል። በፈረሰው የፒያሳ መንደር መካከል ብዙዎች በቁጭት እንደሚራመዱና ከጸጥታ ኃይሎች የተደበቁ ፎቶ እንደሚያነሱም ተገልጿል። ከመፍረሱ አፈራረሱ ነዋሪዎችን እንዳስቆጨም ነው የተዘገበው። ለዘመናት የኖረ የጥንታዊ መንደርን ለማፍረስ ረዥም ጊዜ የሚወስድ እቅድና ውይይት ማስፈለጉ የማይካድ ቢሆንም የከተማዋ መሪዎች ግን ይህንን አላደረጉም። አንድ የቀድሞ ነዋሪ ተናድጃለሁ ብሏል። ምንም ምክክር ሳላደርግ በዓይኔ ፊት የፈረሰው የእኔ ቅርስ ነው። እቅዱ አልተነገረንም በማለት ለዘጋርዲያን መናገሩ ተዘግቧል። ሌላኛው አስተያየቱን የሰጠ የቀድሞ የፒያሳ ነዋሪ ደግሞ ከ50 ዓመት በላይ የዘለቀ ቤተሰባቸውን ለማፍረስ የ5 ቀናት ብቻ ማስጠንቀቂያ እንደተሰጣቸው ተናግሯል። ከ3 ቀናት በኋላ ውሃና ኤሌክትሪክ ኃይል መቋረጡንም ጠቁሟል። አስተያየት ሰጪዎቹ በተመሰቃቀለው የመልቀቅ ሂደት ብዙ ንብረቶቻችን ተጎድተዋል ወይም ተሰርቀዋል ብለዋል። ዘጋርዲያን በፒያሳ ፈረሳ ላይ ባተኮረ ዘገባው ጠቅላይ ሚኒስትሩ ከተማዋን ስለማፍረስ ያደረጉትን የሰሞኑን ንግግር፣ ሀገሪቱ በጦርነት ምክንያት ስለገባችበት ኢኮኖሚያዊ ቀውስና የተለያዩ ጉዳዮችም አካቷል።
የኮንዶሚኒየም ተመዝጋቢዎች የመብት ትግል የፊታችን ሐሙስ እንደሚጀምር ተገለጸ። መንግስት ተገቢውን ምላሽ እስከሚሰጥ በተለያዩ ምዕራፎች የተከፋፈሉ ስልቶችን በመጠቀም የቅሬታ ድምፃቸውን እንደሚያሰሙ ተሰምቷል። በ1997 እና በ2005 ዓ.ም በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ተጠቃሚ ለመሆን የተመዘገቡ ዜጎች ፍትህ ለኮንዶሚኒየም ተመዝጋቢዎች በሚል መሪ ቃል የመጀመሪያ ምዕራፍ ትግላቸውን ሊጀምሩ መሆኑ ተገልጿል። የመኖሪያ ቤት ለማግኘት ለዓመታት ገንዘብ ሲቆጥቡ የኖሩት ዜጎች ከተማ አስተዳደሩ ግዴታውን ባለመወጣቱና ተደጋጋሚ ጥያቄዎችን ሊመልስ ባለመቻሉ ድምፃቸውን ለማሰማትና ቅሬታቸውን ለማቅረብ መገደዳቸውን የገለጹት። ስማቸው እንዳይጠቀስ የጠየቁ የ1997 ዓ.ም የኮንዶሚኒየም ተመዝጋቢ ለአቦል ዜና እንደገለጹት ለሁለት አስርት ዓመታት ገንዘብ ቆጥበው ቤት ያላገኙ ከ8000 በላይ የ1997 ተመዝጋቢዎችና ከ20,000 በላይ የ2005 ዓ.ም ተመዝጋቢዎች በአንድነት በመሆን ቅሬታቸውን የሚያሰሙበት የትግል ምዕራፍ ሐሙስ እንደሚጀምር ገልጸዋል። ሐሙስ የሚጀምረው ፍትህ ለ1997 እና ለ2005 የኮንዶሚኒየም ተመዝጋቢዎች የሚል ጽሑፍ በመንግስት ሚዲያዎች እና በመሪዎች የፌስቡክ ገጽ አስተያየት መስጫ ላይ ደጋግሞ በመጻፍ የሚተገበር ነው ተብሏል። የፊታችን ሐሙስ ማለትም ከሚያዝያ 3 እስከ ሚያዝያ 5 2016 ዓ.ም የሚደረገው የማህበራዊ ሚዲያ ትግል መሆኑም ተሰምቷል። ከመንግስት ሚዲያዎች ኢቢሲ፣ ፋና፣ ዋልታ፣ አዲስ ሚዲያ ኔትወርክ እና የኢትዮጵያ ፕሬስ ድርጅት በሚለጥፏቸው ዜናዎች ስር ፍትህ ለ1997 እና ለ2005 የኮንዶሚኒየም ተመዝጋቢዎች የሚል አስተያየት ደጋግሞ በመጻፍ ማጥለቅለቅ አለብን ብለዋል። ከመሪዎች ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ እና የከንቲባ አዳነች አቤቤ የግል አድራሻ የሚለጠፉ ጽሑፎች ስር ተመሳሳይ አስተያየት ደጋግሞ መጻፍና ጉዳዩ ትኩረት እንዲያገኝ ማስቻል ያለመ የትግል ምዕራፍ ነው ተብሏል። ለ3 ቀን የሚደረገው የማህበራዊ ሚዲያ ዘመቻ ሚዲያዎች ሁሉ ለጉዳዩ ትኩረት እንዲሰጡት ያስችላል የተባለ ሲሆን ሁሉም የኮንዶሚኒየም ተመዝጋቢ ከነቤተሰቡ በዘመቻው መሳተፍ እንደሚገባውም ተገልጿል። የኮንዶሚኒየም ተመዝጋቢዎች ህመም የሚሰማው ማንኛውም ኢትዮጵያዊ መረጃውን እንዲያጋራ እንዲሁም በ3 ቀኑ ትግል በንቃት እንዲሳተፍ ጥሪ ቀርቧል። አይፈርስም የተባለው የሀገር ፍቅር ቅርስ ሊፈርስ ነው። አይፈርስም የተባለውና ሀገር ፍቅር ቲያትር ቤት ግቢ ውስጥ የሚገኘው ታሪካዊ ቤት ይፈርሳል ተብሏል። ከሳምንት በፊት የሀገር ፍቅር ቲያትር ቤት ስራ አስኪያጅ አብዱልከሪም ጀማል በማህበራዊ ትስስር ገጻ 1927 ጣሊያን ኢትዮጵያን በወረረ ጊዜ ከላይ ለመኖሪያ ከስር ወረራውን ለተቃወሙ መግረፊያና ማሰቃያ ይጠቀምበት የነበረው ባለ አንድ ወለል ታሪካዊ ቤት ሀገር ፍቅር ቲያትር ከብዙ ንግግርና ውይይት በኋላ እንደማይፈርስ ቃል ተገብቷል ብሎ ነበር። ነገር ግን መጋቢት 23 ቀን 2016 ዓ.ም በውስጡ የሚገኘው ዕቃችሁን አውጡ ይፈርሳል እንደተባሉ ኤቨንት አዲስ ድረገጽ ዘግቧል። የኢትዮጵያ መንግስት የቤት ኪራይ ዋጋን ለመተመን ያጸደቀው አዋጅ እያወዛገበ መሆኑ ተገልጿል። ተከራዮች እፎይታ የሚፈጥር ነው ሲሉት፣ አከራዮች ደግሞ በንብረታችን ላይ የሚኖረንን መብት የሚገድብ ነው ብለውታል። በዚህ አዋጅ ዙሪያ የተለያዩ አመለካከቶች እየተጋሩ ነው። ለዛሬ መቆያ ከበደ የሰነዘረውን ሀሳብ እናስደምጣችሁም። የብልጽግና ፓርላማ ከዚህ በኋላ የቤት ክራይ ለጊዜው የመኖሪያ ቤት ዋጋ የሚተመነው ጥሮ ግሮ ባገኘው ገንዘብ ቤቱን በሰራው ሰውዬ ሳይሆን ቤቱ ሲሰራ ድንቡሎ ያላዋጣ ቢሮ ቁጭ ያለ የሆነ ባለስልጣን መንግስት ነው የሚል አዋጅ አጽድቋል። በነገራችን ላይ የንብረት ባለቤትነት መብት የመብቶች ሁሉ ቁንጮ ነው። የሰው ልጅ በሕይወት መኖር የሚችለው ደክሞ ያፈራውን ሀብት በነፃነት መጠቀም ሲችል ነው። ስለዚህ የንብረት መብት ተጣሰ ማለት በሕይወት የመኖር መብት ተጣሰ ማለት ነው። ካልተሳሳትኩ አዋጁ በሕገ መንግስቱ ከተቀመጠው የንብረት መብት ጋር ሁሉ ይጣረሳል። ይህን ለሕግ ሰዎች ትተን እኛ ወደ ኢኮኖሚክሳችን እንሄድ። መቼም ፈርዶብኝ እንጂ ስለ ዋጋ ተመንና ውጤቱ ለኢትዮጵያ ሕዝብ ማብራራት አይጠቅመኝም ነበር። ምክንያቱም ውጤቱን በሲሚንቶ፣ በዘይት፣ በስኳር ወዘተ በአይኑ በብረቱ አይቶታልና። ተመሳሳይ ነገር እየሰራ የተለየ ውጤት የሚጠብቅ ሰው ነሆለል ነው ያለው ማን ነበር? ሲጀመር የቤት ክራይ ያሳየው ጭማሪ ከሌላው ሸቀጥና አገልግሎት የተለየ አይደለም። ለምሳሌ የዛሬ 2 ዓመት ገደማ ኩንታል ጤፍ 6000 ብር ሲሸጥ እኔ ያለሁበት አካባቢ የባለ ሁለት መኝታ ቤት ኮንዶሚኒየም ዋጋ 9000 ብር ገደማ ነበር። አሁን ጤፉ 13,000 ብር ሲሆን ቤቱ ደግሞ 20,000 ብር ገብቷል። ቤቱን በ9000 ብር አከራይቶ ጤፍ ሸምቶ በተረፈው ሌላ ሸቀጥ ይገዛ የነበረ ሰው አሁን በ20 ሺህ ብሩ መሸመት የሚችለው ተመሳሳይ ነገር ነው። የጨመረው ሲሸጥ ይቀበልና ሲገዛ ይሰጥ የነበረው የገንዘብ መጠን ብቻ ነው። ያገኘው አዲስ የመግዛት አቅም የለም። ከእያንዳንዱ ልውውጥ ውስጥ በዚህ መልኩ ብሩን እያወጣን ዕቃን በዕቃ እየመዘንን ብናየው ውጤቱ ተመሳሳይ ነው። የጨመረው የዕቃ ዋጋ ሳይሆን የልውውጥ አማካኙ የወረቀት ብሩ መጠን ነው። ይህ ማለት ችግሩን እየፈጠረ ያለው ባለብሩ ነው ማለት ነው።
የሆነ አካል ባዶ ወረቀት ይዞ ገበያ እየመጣ እሴት ባለው ነገር ለውጦ ወደ ቤቱ ይሄዳል ማለት ነው። ብር የማተም ብቸኛ ስልጣን ያለው ማን እንደሆነ ደግሞ ይታወቃል። በሚገርም ሁኔታ ችግሩን የፈጠረው አካል ችግሩን የፈጠራችሁት እናንተ ናችሁ፣ እናንተ ለፈጠራችሁት ችግር መፍትሄ አመንጪ ደግሞ እኔ ነኝ ባይ ነው። በነገራችን ላይ በዚህ አዋጅ የመጀመሪያው ገፈት ቀማሽ ተከራይ ነው። ገፈት ግን ምንድን ነው ጎበዝ? ምናልባት ለተወሰነ ጊዜ በአዋጁ enjoy ያደርግ ይሆናል። መጪው ጊዜ ግን ለእርሱ ድቅድቅ ጨለማ ነው። ምክንያቱም ሰው በገዛ ገንዘቡ በሰራው ነገር ላይ አዛዡ ባለቤትና ተጠቃሚ የማይሆን ከሆነ የጊዜ ጉዳይ ነው እንጂ ብሩን ካፒታሉን መንግስት ወደማይቆጣጠረው ስራ ያዘዋውረዋል። ስለዚህ ከጥቂት ጊዜ በኋላ የቤት አቅርቦት ይቀንሳል። አቅርቦት ይቀንሳል ማለት ደግሞ ዋጋ ይጨምራል ማለት ነው። የአቅርቦትና ፍላጎትን ሕግ ተከትሎ የሚፈጠረውን ዋጋ ደግሞ በአዋጅ አታቆመው፣ በፖሊስ አታቆመው፣ በታንክ አታቆመው፣ በድሮን አታቆመውም። የቤት ክራይን ችግር መንግስት የምር መቅረፍ ከፈለገ ማድረግ የሚገባው አንደኛ፣ በየጊዜው ዋጋ እየጨመረ ያለው በግሽበት ምክንያት ስለሆነ ኪራይ እንዳይጨምር ግሽበቱን ማቆም። ሁለተኛ፣ የቤት እጥረት የተከሰተው መሬቱ በመንግስት ተቀፍድዶ በመያዙ ስለሆነ አቅርቦቱ እንዲጨምር መሬቱን የግል ማድረግ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።